ስም እንደምን አመሻችሁ። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ጠብቆ ስላቆየን ስሙ የተመሰገነ ይሁን። ያለ አባት ለምን ተወለደ? ክርስቶስ እንደተወለደ ከድንግል ማርያም እናውቃለን። ነገር ግን እናት አለችው እንጂ በምድር አባት የለውም። ለምን? ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን ዘአስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። የቅዱሳን በረከት በሁላችን ላይ ይደርብን። ከድንግል በሥጋ ተወለደ፣ ዘር ምክንያት ሳይሆነው፣ ዘር ምክንያት ሳይሆነው ከድንግል በሥጋ ተወልዶ አዳነን። ወደፊት ቆይቶ ብርሃን ብሎ የሚያመጣ ነውና ሰረቀ አለ፣ ወጣ ማለት ነው። ሰረቀ ማለት በሌላ በኩል ደግሞ ፊደሉ ሲቀየር ሰረቀ ማለት ሌባ ሆነ፣ ሰረቀ የሚልም ትርጓሜ ያለው በፊደሉ ነው የምንለየው። ሰረቀ ወጣ፣ ተወለደ ለማለት ስንፈልግ ንጉሡ ሰን እንጠቀማለን። ሌባ የሚለውን ለመጠቀም ስንፈልግ ደግሞ እሳቱ ሰን። በፊደል አቀማመጥ የተለያየ ትርጉም ያላቸው ግሶች እንዳሉ ይሄ ግስ ማስረጃ ነው። እና ከድንግል በሥጋ ተወለደ። በሥጋ ተወለደ ማለት ምን ማለት ነው? በዮሐንስ ወንጌል አቤት።
ሰው ሆነ።
እሺ፣ ባጭሩ እሱ ነው። በሥጋ ተወለደ ማለት ሰው ሆነ ማለት ነው። ቃል ሥጋ ሆነ። ቃል ቀዳማዊ እንደነበር፣ ያ ቃል እግዚአብሔር እንደሆን ከወደኋላ ሐዋርያው ወንጌላዊ ሲናገር ቆይቶ ያ ቃል ሥጋ ሆነ ብሏል። ሥጋ ሆነ ሲባል አንዳንዶቹ መለኮትነቱን ትቶ በቃ ሥጋ ሆነ እንደማለት የሚመስላቸው ሰዎች አሉ። እሱም አይደለም። እንደገና ደግሞ በሥጋ ተወለደ ስንል ደግሞ አብሮ ወጣ አልተዋሃደም ወደሚልም ሀሳብ እንዳይወስደን ሰው ሆነ ብንለውም አስፈላጊ ነው። ቀጥሎ ያለው ኢየሱስ ክርስቶስ የሚል ነው። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ። ተሰብአና ኀደረ እንደ አለቃ እንደ ጠበቃ ናቸው፣ ይጠባበቃሉ። ተሰብአ ያለውን ይዘው ተለወጠ እንዳይሉ አደራ አለባቸው። ኀደረ ያለው በሀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በሀደረ ይረታሉ ብለው ሊቃውንት አመስጥረዋል። ማለት ነው። ተሰብአ የሚለው ቃል ብቻ ይዘው ሰው ሆነ ማለት በቃ ተለወጠ ማለት አምላክነቱን ለቀቀ ማለት ነው ብለው በሚከራከሩ ሰዎች ሀደረ የሚለው ቃል ይይዛቸዋል ማለት ነው። ሀደረ ያለውን ደግሞ አደረ የሚለውን ቃል ደግሞ ይዘው አድሮ ወጣ እንጂ ምንም ከእመቤታችን የወሰደው ነገር የለም እንዳይሉ ደግሞ ተሰብአ የሚለው ቃል አጥር ሆኖ ይከለክላልና ሁለቱ ይጠባበቃሉ፣ አንዱ አንደኛውን ይጠብቃል ብለዋል ሊቃውንት። እና በስጋ ተወለደ ስንል ሰው ሆነ ማለታችን ነው። ተለውጦም ስጋ ሆነ ማለታችን አይደለም። አድሮ ወጣም ሳይዋሃድ ማለታችን አይደለም። ተዋሃደ ማለታችን ነው። አምላካችን ከእመቤታችን ቅድስት ድንግል ማርያም ያለ አባት የተወለደበት ምክንያት ምንድን ነው ቢሉ ቅድመ ዓለም ያለ እናት መወለዱን ለማስረዳት ነው። በሰማይ እናት የለችውም፣ በምድር አባት የለውም። ቅዱስ ጳውሎስ በመልእክቱ ወተወልደ እምብእሲት፣ ከሴት ተወለደ ብሏል። ምንድን ነው የምትረዱት? ከሴት ተወለደ ማለት ለእናንተ የሚሰጣችሁ ትርጉም ምንድን ነው? ገላትያ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። ወተወልደ እምብእሲት በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት፣ ከሴት ተወለደ።
ያለ አባት ማለት ነው።
እሺ፣ ቀደሙ አንተን ነበር ጠይቄ የነበረው። ቀደሙ እነሱ ኃይለኞች ናቸው። ማንበብ ደግ ነው። ከሴት ተወለደ ማለት ያለ አባት ተወለደ። አሁን ሌላ ሴት ያለ አባት ልጅ መውለድ ትችላለች ወይ? አትችልም። አንድ ወንድም ያለ እናት ልጅ መውለድ አይችልም። እመቤታችን ቅድስት ድንግል ማርያም ክብሯ በእንዲህ መንገድ ነው የሚገለጠው ማለት ነው። ያለ እናት መውለድ የተቻለው እርሱ እግዚአብሔር አብ ነው አይደለም? ያለ አባት ደግሞ ልጅ መውለድ የተቻላት ድንግል ማርያም ብቻ ናት። መጠኔ አምጣንኪ ዘመኔ አዝማንኪ ይላል እግዚአብሔር። አብ የወለደው አካላዊ ቃል ኢየሱስ ክርስቶስ መነሻ ዘመኑ ይህ ነው ተብሎ አይነገርለትም። ወደኋላ ስንሄድ አብ ከወልድ ቀድሞ የነበረበት ዘመን እንደሌለ ይህ ሁላችን እናውቃለን። በምስጢረ ሥላሴ ትምህርት ላይ ይህ በደንብ የተተነተነ ነው። ለዚህ እንግዶች አይደለም እዚህ ያለ ነው አሁን። እና አብ ወልድን ወለደው ስንል አይቀድመውም፣ አይበልጠውም። ካልቀደመው ካልበለጠው እንዴት ወለደው ይባላል? ምስጢር የሆነው እንደዚህ ነው። እንዲህ አይነት ነገር ባይኖር ምስጢር አይባልም ነበር። ስለሚወልደው ይቀድመዋል ካል አባት ልጁን ቀድሞ ይገኛል። ከልጅ በፊት ማን ያለው? አባት ነው አይደል? አባት 18 ዓመት፣ 20 ዓመት፣ 30 ዓመት ሲሆነው ነው ልጅ የሚወልደው አይደል? ስለዚህ አባትየው ልጁን በትንሹ 20 ዓመት ከቸኮለ 18 ዓመት ይቀድመዋል ማለት ነው። በአብና በወልድ መካከል ግን እንዲህ አይነት መቀዳደም እንኳን የዓመታት የሰከንድ እንኳን መቀዳደም ፈጽሞ የለም። መቀዳደም አለመኖሩን በደንብ አድርገን አስምረንበት ዘመን የማይቆጠርለት ነው ከአባቱ ጋር አካላዊ ቃል እግዚአብሔር ወልድ። ወደ ኋላ ስንሄድ መነሻው በዚህ ዘመን ነው፣ መገኛው እንዲህ ነው ብለን የማንመረምረውን አምላክ እመቤታችን ቅድስት ድንግል ማርያም ሲወለድ በእንዲህ አይነት ሁኔታ ነው የተወለደው ብለን የተወለደበትን ሁኔታ መመርመር የማይቻለን፣ ደግሞ ልጅ ከተወለደ ያው አባት ቀድሞ እናት ቀድማ የሚያርፉበት ሁኔታ በሰው ሰውኛው ያለ የታወቀ የተለመደ ቢሆንም እንደዚህ ካለ ግምት ግን ፈጽሞ የማይቀራረብ አኗኗር ያለው ለቀጣይ ዘመኑ ማብቂያ ወሰን የሌለው ወደኋላ አብ ሲወልደው መድረሻ እንደሌለው ሁሉ ወደፊት ደግሞ ድንግል ማርያም የወለደችው መድረሻ ዘመኑ ይህ ነው አይባልም። እየገባችሁ ነው? ለእመቤታችን የተሰጠውን ክብር ነው እያስረዳን ያለ ነው። አብ የወለደውን ድንግል ማርያም ወለደችው። ከማን ጋር እንደሚነጻጸር ክብሯን እያያችሁት ነው ወይ ነው። ምሳሌ እንመስል ስንል ከሰዎች ወገን ለእሷ የሚሆን ምሳሌ ሊኖር የሚችል እንዳልሆነ በደንብ እንድንገነዘብ ነው። ኢትዮጵያዊው ጃንደረባ የኢሳይያስን የትንቢት መጽሐፍ እያነበበ ይሄድ በነበረበት ጊዜ የሐዋርያት ሥራ ምዕራፍ 8 ቁጥር 33 ላይ እንደተመዘገበው ትውልዱን ማን ይናገራል? ልደቱን ማለት ባጭር ቋንቋ ልደቱን ማን ይናገራል? ስለተወለደው እና ስለተወለደበት ምስጢር መናገር የማይቻል ከሆነ ስለወለደችውም መናገር አይቻልም። ምክንያቱም የተወለደው ሁሉን አድራጊ እንደሆነ ስለምናውቅ እሱ እንደወደደ እርሱ እንደፈቀደ እንድትወልደው ነው ያደረጋት። ስለዚህ እንዴት እንደተወለደ የሚያውቀው እሱ ብቻ ነው እንጂ ከእሷም አእምሮ በላይ ነው። እሷ እንኳ ራሱ ልናገረው ብትል በልቧ ታስበዋለች እንጂ ቅዱስ ሉቃስ እንደነገረን በልቧ ታኖረዋለች፣ ትመዘግበዋለች እንዳለ እሷም በልቡናዋ ትጠብቀዋለች እንጂ በቃላት ለመግለጥ የማይቻል ነው። ስለዚህ እንዴት እንደተወለደ ሁሉን የሚያውቀው የተወለደው እርሱ ብቻ ነው። የሉቃስ ወንጌል ምዕራፍ 2 ላይ ቁጥር 19 ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ይሄ አንዱ ነው። ሌላ ደግሞ እዚሁ ምዕራፍ ላይ ቁጥር 51 ላይ እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር። የመጀመሪያው እረኞች መጥተው ያደረጉትን ነገር ነው። መላእክት ከእረኞች ጋር፣ እረኞች ከመላእክት ጋር ሆነው የተከናወነው ምስጢር፣ መልአኩ ለእረኞች ሄዶ የገለጠው ምስጢር፣ እረኞች መጥተው በቤተልሔም ግርግም ያዩት ምስጢር፣ ይህ ሲከናወን እሷ የምታውቀውን ነገር በሙሉ በልቧ ትጠብቀው ነበር። ሁለተኛው ምክንያት ደግሞ በሊቃውንት መካከል ተቀምጦ ሲጠይቃቸው፣ ሲጠይቁት፣ ሲመልስላቸው አይታ የ14 ዓመት ሕፃን ነው ያን ጊዜ በለበሰ ሥጋ ማለት ነው። ተገርማለች። እና እነ ዮሴፍ ብዙ የተገነዘቡት ነገር አልነበረም። በአባቴ ቤት እንደሆን አላወቃችሁም እንዴ ሲላቸው አልገባቸውም። አሁን እስኪ በአይሁድ የታነጸ ቤተ መቅደስ ውስጥ ገብቶ የአባቴ ቤት ሲል የ12 ዓመት ብላቴና ላልተረዳ ሰው ምን ማለት ነው? አባቱ ነው እንደ የሰራ ቤተ መቅደስ ሊያሰኝ ይችላል። በሰው ሰውኛው ስናየው ማለት ነው። እሱ ግን የሚናገረው ስለማን ነው? ስለ ባህሪ አባቱ ስለ እግዚአብሔር አብ ነው። እና አንዳንዴ ደግሞ እግረ መንገድ እንድትገነዘቡት የሚያስፈልገው ነጥብ አባቴ ብሎ የሚናገረው በተዋህዶ አንድ አካል አንድ ባህሪ የሆነው ነው። በሰውነቱ እንዲህ ያደርጋል፣ በአምላክነቱ እንዲህ ያደርጋል የሚል አንዳንዴ የምንሰማው ነገር አለና በአባቴ ቤት እንድኖር አተው አንደኛ ይወሰናል። የማይወሰን አምላክ ነው አይደለም? የማይወሰን አምላክ ነው እያለ ግን በአባቴ ቤት ነው የምኖረው ደግሞ ሲል እናየዋለን። እና በአንድ አቅጣጫ ብቻ አይታይም ለማለት ነው። ወደዚህ ውስጥ ያመጣኝ ለእመቤታችን እንኳ በቃላት ልግለጠው ብትል ለእሷ እንኳ ረቂቅ ነው።
ምስጢሩ ቅዱስ ያሬድ እንደነገረው ዮሐንስ አየው ይላል፣ አጠመቀው ይላል። ውሃውን አንስቶ በራሱ ላይ ሲያፈስ ውሃው ይፈላ ነበር። ፈልሁ ማያት ዲበ ርእሱ ይላል። ኢሳይያስ ከፍ ባለና ረጅም በሆነ ዙፋን ላይ ተቀምጦ አየው፣ ግን አልተረዳውም፣ በአእምሮ አልደረሰበትም። ሌሎችም ነቢያት ሙሴ ራሱ በደብረ ሲና አይቶታል። እንደውም ፊትህን እንድታሳይ እፈልጋለሁ የሚል ክርክር ሁሉ አንስቶ ነበረ። ፊቴን አይቶ አንድ ሰዓት ራሱ በሕይወት መቆየት የሚችል የለም፣ ሙሴ ምን ነካህ ያለው። በራስህ እንዴት ትወስናለህ? የኔን ፊት እንደ አምላክነቴ ለማየት መወሰን ራስን በራስ ማጥፋት ነው። ሙሴ ደግሞ እንዴ ታዲያ ድምፅ ብቻ እያሰማኝ እስከ መቼ ድረስ ነው? ማየት አለብኝ አለ። እንደው አንዳንዴ ወዳጅነት እንዴት እንደ ልብ ያናግራል በእውነት። በቃ በኦሪት ዘጸአት ምዕራፍ 33 ከቁጥር 17 ጀምራችሁ ማንበብ ትችላላችሁ። ቁጥር 20 ላይ ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ ይላል። ፊቴን ማየት አይቻልህም። ድንግል ማርያም ግን ፊቱን ከማየት በላይ በማኅፀኗ ወስናለች። ተዐቢ እምኩሉ ፍጥረት የሚቀጥለው ሳምንት መዝሙር ኢያውዐያ እሳተ መለኮት እንዴት ነበር የምትዘምሩት? እንደዛ ብላችሁ ኢያውዐያ ነው። እናንተ ግን ብዙ ጊዜ ኢያውዐያ ነው የምትሉት። ኢያውዐያ አላቃጠላትም ማለት ነው። ተዐቢ እምኩሉ ፍጥረት እምኩሉ ፍጥረት ኢያውዐያ እሳተ መለኮት። ኢያውዐያ እሳተ መለኮት። እሳት ተሸክማ እሳት ያላቃጠላት ከፍጥረት ሁሉ ትበልጣለች ማለት ነው። ሙሴ ፊትህን ልይ ነው ጥያቄው። ድምፅ ብቻ እየሰማሁ ከምኖር እማመልከው አምላክ እማምነው አምላክ ሊታየኝ ስለሆነ ሰዎች ቢጠይቁኝ ማብራሪያ መስጠት ብችል ምን ይመስላል ብባል ይህን ይመስላል እንድል ፊትህን አሳየኝ። ፊቴን አይቶ በሕይወት መቆየት የሚችል ማንም የለም። ለሙሴ ብዙ ነቢያት ብዙ ጥያቄ ጠይቀዋል። ምላሻቸው ግን የማይቻል መሆኑ። ማርያምኒ እንተ ጾረቶ በከርሣ ርእየት ካለ በኋላ ወክህደት አየችው፣ ተረዳችው፣ የቻለችውን ያህል መረመረች። ወስእነት ጠይቆቶ እስከ መጨረሻው ግን በእርሷ የተከናወነው ምስጢር እንዲህ ነው ብላ መግለጥ የምትችልበት በልቧ የሚቀመጥ ነገር። ከዕለታት በአንድ ቀን ደቀ መዛሙርት ተሰበሰቡና እስካሁን እሱም ያልነገረን አንቺም ያልነገርሽን እኛም ጊዜ አግኝተን ያልጠየቅነው አንድ ነገር አለ። ምንድን ነው ስላቸው፣ ጌታን እንዴት እንደጸነስሽው እንዴት እንደወለድሽው ስለ እሱ ማወቅ እንፈልጋለን።
እንዳዳነን ብቻ ማመንና መናገር በቂያችን አይደለም። እንዴት እንደተጸነሰ፣ እንዴት እንደተወለደ፣ የተከናወነ ምስጢር እንዴት እንደሆነ ከአንቺ ማወቅ እንፈልጋለን ብሎ ጥያቄ አነሱ። ኧረ ተው፣ ይሄን እንኳን ብናገረው ሳስበው ራሱ ጭንቅ ጭንቅ ብሎኛል አለቻቸው። እንዴ እመቤታችን፣ የአንቺ እናትነት ለመቼ ሊሆነን ነው? በልጅነታችንማ መብት አለን፣ እንጠይቅሻለን፣ መልሽልን አሉ። አይ እንዲያ ካላችሁ እንግዲያው እጄንና እግሬን ያዙ ያለች። ይሁት ምን ያህል ከባድ እንደሆነ አባባሉ ራሱ ያስረዳል ማለት ነው። ምን ያህል የረቀቀ እንደሆነ። እሺ አሉ። እነሱ ደግሞ እንደበሰማው እንደው አይ የሚያስጨንቅሽ ከሆነስ ይቅርብን ቢሉ ጥሩ ነበር። አላሉም። እነሱ ጓጉተዋል። ራስ ወዳዶች ናቸው። እና ወደዛ ሊወስደው ይችላል። እነሱ የከበረ ምስጢር ስለሆነ ድርሱን ማወቅ ስለፈለጉ አልተዋትም። እጇንም እግሯንም ግጥም አድርገው ያዟት። እዛ ቀድሞም አውቆ መልአክ ነበር የሚመጣ የሚመግበኝ፣ እሱ ቀርቶ ሌላ መጣ አለች። ቀኝ ክንፉን ሲባርከው ህብስተ ሕይወት ሆነ፣ የሚጥም ምግብ ሆነ፣ በልቶ አበላኝ። ግራ ክንፉን ደግሞ ሲባርከው ጽዋዐ ሕይወት ሆነ፣ የሚጣፍጥ መጠጥ ጠጥቶ አጠጣኝ። ይህ በሚሆንበት ጊዜ ደግሞ ጊዜው ካፊያ ነበር ብላ ነገሩን ገና ጫፉን ስትጀምር ግሩም የሆነ መልአክ መጥቶ አንድ አካባቢውን አንቀጠቀጠው እና እንዲያው ውሃው ተረጨ። የማይመረመር ምስጢር እንመረምራለን ብላችሁ ይህችን ዓለም ያለ ጊዜዋ ልታሳልፏት ነበር አለችው። በቃ እንደ እሸት ተለቀሙ፣ እንደ ቅጠል ረገፉ። እሷ ለበቃችው ምስጢር ከእሷ ውጭ ሌላ የበቃ ማንም ስለሌለ እና በእሷ ሕይወት ውስጥ የተከናወነውን ነገር እሷ እንኳን ለመግለጽ ምን ያህል እንደተጨነቀች ነው የምንረዳው። ስለዚህ ከእሷ ስለተወለደው ለመናገር ማንም የሚችል የለም። ከእሷ የተወለደ ይህን ያህል የመወለዱ ነገር የረቀቀ ከሆነ የወለደችውም ድንግል ማርያም ልክ እንደዚሁ እሷ ያልሆነ ነገር እጅግ በጣም የረቀቀ እንደሆነ እናም ከሰው አእምሮ በላይ እንደሆነ በደንብ ልንረዳ ልናስተውል ይገባል። ነጥባችን ክርስቶስ ኢየሱስ ከድንግል ማርያም ያለ አባት የተወለደበት ዋናው መሰረታዊ ምክንያት ቀዳማዊ ልደቱ ይረጋገጥ ዘንድ ነው። ቅድመ ዓለም ከአብ ያለ እናት እንደተወለደ፣ ድኅረ ዓለም ደግሞ ያለ አባት ከእሷ መወለዱን፣ ለቀዳማዊ ልደት ለዳህራዊ ልደት ባለቤት እሱ ብቻ እንደሆነ ይህን ለማስረገጥ ነው። ለምን ነው በዘር በሩካቤ እንደ ማንኛውም ሰው መወለድ ያልቻለው? ያልፈለገው ለምንድን ነው? ያልቻለው አይደለም፣ ያልፈለገው። ላድርገው ይቻላል፣ ያልቻለው የሚለው ቋንቋ በስህተት የገባ ነው። እሱን አትያዙት። በዘር በሩካቤ እንደ ማንኛውም ሰው መወለድ ያልፈለገው ለምንድን ነው ብንል ይህም ምክንያት አለው። ሰዎች እንዳይጠራጠሩ፣ ሌላ ሀሳብ ውስጥ እንዳይገቡ። እነሆም ምን ብለዋል ሊቃውንት? ሁለት ሊቃውንት እንደ ምሳሌ መጥቀስ እንችላለን። ቅዱስ ጎርጎርዮስና ቅዱስ ቄርሎስን። ሶበሰ ተሰብአ ኢተወልደ ከመ ሰብእ አላ አምላክ ኮነ ሰብአ ማለት ነው። ወደ አማርኛ ሲመለስ ሶበሰ ተሰብአ፣ ሰው ቢሆንም እንደ ሰው አልተወለደም። ኢተወልደ ከመ ሰብእ፣ ሰው ነው ብንልም የተወለደው ግን እንደ ሰው አይደለም። እንደ ሰው ካልተወለደ እንደ ማን ተወለደ? ዝም አልኩኝ። አቤት፣ እንደ ሰው አልተወለደም ማለት። እንደ ሰው ካልተወለደ እንደ ማን ተወለደ ነው? ይኸው ስትበሉ ቋንቋ አዲስ ሆኖባችኋል ማለት ነው። እንደ እግዚአብሔር ነው። ተወልደ በተድላ መለኮት ይላል ቅዱስ ያሬድ። ለመለኮት በሚገባ ልደት ተወለደ። በእግዚአብሔርነቱ ሊወለድ ባወቀው መንገድ። ያ ማለት እንደ ሰው ቢወለድ ምን ያስፈልገው ነበር? እንደ ሰው ቢወለድ አባት ያስፈልገው ነበር። ሶበሰ ተወልደ ኢተወልደ ከመ ሰብእ፣ በተወለደ ጊዜ ቢወለድም እንደማለት ይቻላል። ሰው ቢሆንም ቢወለድም የተወለደው እንደ ሰው አይደለም ማለት አባት ኖሮት አይደለም የተወለደው። እንዲያ አባት ከሌለው ያለ አባት ተወለደ ማለት ነው። አላ አምላክ ኮነ ሰብአ፣ ወንጌላዊ ራሱ ቅድም የጠቀስነው ሲነግረን አምላክ ሰው ሆነ እንጂ እንደ ሰው ዘር ምክንያት ሆኖት አልተወለደም። እዚህም ላይ ለምንድን ነው አምላካችን ሰዎች በሚወለዱበት መንገድ ያልተወለደው ብንል ሰው ሁሉ ሲጸነስ ሰይጣን ያውቅ ነበር። እና አምላካችን ልደቱ ረቂቅ ባይሆን ኖሮ ብዙ ጽንስ ያበላሽ ነበር ሰይጣን። ብዙ ብዙ እናቶች ልጅ አልባ ይሆኑ ነበር፣ ችግር ይደርስባቸዋል። ስለዚህ ያለ ዘር መጸነስን ምክንያት ያደርገው ተጸይፎት ንቆት ሳይሆን ምስጢሩ የበለጠ እንዲጎላ ነው። እናም ሶበሰ መጽአ በሩካቤ ብእሲ ወብእሲት ዘከማየ ይላል ሊቁ። እኔ እንደተወለድኩት አይነት፣ ቅዱስ ጎርጎርዮስ እንደዚህ ነው። እኔ በተወለድኩበት መጠን ከአባት በተከፈለ ዘር ከእናት በተገኘ ደም ልክ እንደኔ ተወልዶ ቢሆን ኖሮ ብዙኃን ሰብእ እምስሕቱ፣ ብዙ ሰዎች በሳቱ ነበረ። ወእምረሰይዎ ሐሰተ፣ ሐሰት ባደረጉት ነበር። እንዴ እንደኔ ሆኖ ተወልዶ እንዴት አምላክ ሊሆን ይችላል? ከእኔ በምን የተለየ ነገር አለውና አምላክነቱን የሚያሳይ፣ አምላክነቱን የሚያስረዳ፣ አምላክነቱን የሚገልጥ ነገር ምን አለውና አምላክ ሊባል ይችላል ብለው ውሸት ነው፣ አምላክ አልተወለደም ባሉ ነበር። እንደዛ እንዳይሆን ያለ አባት ወይም ያለ ዘር ተወለደ ብሏል። ቅዱስ ቄርሎስ ደግሞ ሶበሰ ኢተወልደ እምብእሲት እምኢሞተ በሥጋሁ፣ የዛኛው ተቃራኒ ነው። አሁን አባት ኖሮት ቢወለድ ኖሮ ልደቱን በሙሉ ውድቅ አድርጎት ነበር፣ ወይም አምላክነቱን አንቀበልም ይሉ ነበር ሰዎች። ምክንያቱም ቅድም እንዳልነው ከሰው የተለየ ነገር ስላልተከናወነ ማንኛውም ሰው ሲወለድ የግድ አባት ያስፈልገዋል፣ የግድ እናት ያስፈልገዋል። ይሄ ድንቅ አለ። ድንቅ የሆነው ያለ አባት ከእናት ብቻ ስለተወለደ ነው ማለት ነው። በአንጻሩ ደግሞ ሳይወለድ እናት አባት ሳያስፈልገው እንደተወለደ ሁሉ ይላል ቅዱስ ቄርሎስ። አባት ሳያስፈልገው ያለ አባት እንደተወለደ ሁሉ እናት ሳታስፈልገው ያለ እናት መወለድ አይችልም ወይ ብሎ ይጠይቃል። ይችላል አይችልም? ይችላል። ላድርግ ካለ እሱ የሚያቅተው ነገር ምንም የለም። ያለ አባት እወለዳለሁ አለ። ያለ አባት ተወለደ። ያለ እናት ደግሞ አድናለሁ ቢል ለእሱም ይሳነዋል። ግን እናት ያስፈለገችበት ምክንያት ይላል እምኢሞተ በሥጋሁ፣ በሥጋው አይሞትም ነበር፣ ባልሞተ ነበር። እናት ባትኖረው ሞትን የሚቀምስበት ሥጋ አይኖረውም ነበረ። ወሶበሰ ኢሞተ እምኢሰዓሮ ለዘይእኅዝ ሞት፣ ባይሞት ደግሞ የሚይዘውን ሞትን ባልሻረው ነበር። ትንሽ ከበድ ያላችሁ ይመስላል። ከዚህ በታች ለማቅለል እንዴት ይቻላል? እንግዲህ እስኪ ወይ ደግመን እንማረዋለን፣ ሲደጋገም ሊገባ ስለሚችል ማለት ነው። እና ክርስቶስ ሞቶ አዳነኝ፣ በሞቱ ዳንኩ፣ በደሙ ዳንኩ፣ ይህ ሁሉ ሙከራ ነው ወይስ መነሻው ይሁዳ እንደሆነ ድንግል ማርያምን እየነቀፉ ያዳነኝ የሞተልኝ እያሉ መፎከር ብቻውን አያስኬድም። ምክንያቱም ሞቶ ያዳነን የሚሞትበትን ሥጋ ከእሷ ነስቶ ነው። በደሙ አዳነን ስንል መድኃኒት የሆነንን ደም የቀመመው ከእሷ ነው። ሶበሰ ኢተወልደ እምብእሲት እምኢሞተ በሥጋው፣ ከድንግል ማርያም ባይወለድ ኖሮ በሥጋው ባልሞተ ነበር። በሥጋው ባይሞት ደግሞ የያዘንን ሞትን ከእኛ ላይ ባላነሳው ባላስወገደው ነበር ይላል። እውነታው ይሄ ከሆነ ያለ አባት መወለድን ፈቃዱ ነበር፣ ከእናት ብቻ መወለድን ፈቃዱ ነበር። ይህን ያደረገው እኛን ለማዳን ነው። ሌላው እዚህ ላይ ሊቃውንት ያነሱት መከራከሪያ ሀሳብ፣ እሺ መወለድን ይወለድ ያለ አባት፣ ያለ አባት መወለዱ ቀዳማዊ ልደቱን ስለሚያስረዳ እሱን ያዘው። እሺ ግን ደግሞ ተፈጥሮ ካላት ሌላ ልጅ ልትወልድ ከምትችል ሁለተኛ ልጅ፣ ሶስተኛ ልጅ ሊኖራት ከምትችል ሴት ወይም ከዚህ ቀደም 4፣ 5፣ 10፣ 20 ልጅ ካላት እናት ያልተወለደው፣ ከዚህ በፊትም ልጅ ካልነበራት ወደፊትም ከሱ በቀር ሌላ ልጅ ከማይኖራት ከድንግል ማርያም ብቻ መወለድን ምርጫ ያደረገው ለምንድን ነው? እንዲሁ ግን ይገርማችኋል። ይሄ አባቶች ነው እንትናቸው የአእምሯቸው ስፋት። ያውስ ቢሆን አሉ። እሺ አሁን ባለው መንገድ ይወለድ፣ ቀዳማዊ ልደቱን በዳህራዊ ልደቱ፣ ዳህራዊ ልደቱን በቀዳማዊ ልደቱ ለማነጻጸር ይህን አደረገ። ግን መወለድ መወለድ ነው፣ ያለ አባት ይወለድ። ግን ከማንኛውም ሴት እንዲሁ ለምን አልተወለደም? ትንቢቱ ምሳሌው ይፈጸም ዘንድ ነው። ከተለመዱት ጥቅሶች አንዱ ነው የማነሳው። ናሁ ድንግል ትፀንስ ወትወልድ ወልደ። የት ነው ያለ ጥቅስ?
መዝሙር 44።
መዝሙር
ኢሳይያስ 56።
ጥሩ ነው። በዚህ ሰው እንደዛ ነው። አንተ ምን ያልከው? በዚህ በኩል ፈራችሁ? ትክክል አይደለም መልሱ። እንግዲህ ከፈራችሁ ሌላ መልስ ያለው አለ? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። እኔ እንትን ላይ ያለ ይመስለኛል፣ የማርቆስ ወንጌል ላይ የሚደግፈኛል። ትክክል አለው። እርግጠኛ ኢሳይያስ። እሺ ጥሩ። ስንት? ኢሳይያስ 56። ሌላ ስልክ ነው መጠቀም አይቻልም። ኢሳይያስ 47።
7:14 ብሏል ሰለሞን።
አረ ቆይ እዚህ ጋር 47 ነው። እሺ ኢሳይያስ 7። አሁን ስልክ የምትፈልጉ መጽሐፍ የምትፈልጉ ማየት ትችላላችሁ። ድረሱበት። ጥቅስ የቱ ጋር እንዳለ የተለመደ ነው። ድንግል ትጸንሳለች። ናሁ ድንግል ትጸንስ ወትወልድ ወልደ። ድንግል ትጸንሳለች ወይ? በትክክለኛው ስናየው አትጸንስም። ድንግል ሴት ዝም ብላ እንዲሁ አትጸንስም። እስካሁን ባየነው እውነታ ድንግል አትጸንስም። ነቢዩ ግን ምን አለ? ድንግል ትጸንሳለች። ስምዖንም ራሱ ይህ ነገር ረቆት ነበር። ሲተረጉም ከዕብራይስጥ ወደ ግሪክ፣ እንዴ ይህንማ እንኳን የእስራኤል ማን የአሕዛብ ንጉሥ የእስራኤል ንጉሥ ይቀበለኛል እንዴ ብሎ ወለት ትፀንስ ብሎ ጽፎ ነበር። በሉቃስ ወንጌል እንደተመዘገበው ይህን ሳታይ አትሞትም ተብሏል።
ሳታይ አትሞትም የተባለበት ምክንያቱም ይሄ ነው። ይህን ተጠራጥሮ ስለነበረ እንዴት ሊሆን ይችላል በሚል እሳቤ ማለት ነው። ግን ከድንግል እንበለ ዘር ተወልዶ ታቅፎታል። የተጠራጠረው ምስጢር በትክክል አይቶ አረጋግጧል። የሉቃስ ወንጌል ምዕራፍ 2 ቁጥር 25፣ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤል መጽናናት ይጠባበቅ ነበር፣ ጻድቅና ትጉህ ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። አይገርማችሁም? ግን እንዴት እያደረገ እንደው መጽሐፍ ቅዱስ ራሱ ሲያመሰግነው እና አሁን የእግዚአብሔር መምጣት የተጠባበቀ ሰው እንዲህ ተብሎ ከተመሰገነ፣ እንደ ትጉህ ነበር፣ ጻድቅ ነበር፣ መንፈስ ቅዱስ በእርሱ ላይ ነበር እየተባለ ከተነገረ ለድንግል ማርያም ሲነገር ለምን ሰዎች የሚያብዱት? የጤና አይመስለኝም። ማርያም አንዱ እነዚህ ሰዎች እንደዚያ ያለ ሚስታቸው እንጂ በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ሞትን ሳያይ ይህ ምስጢር የሚከናወንበት ቀን እስኪመጣ ድረስ ከአልጋ ላይ ነበር። ለምንድን ነው ይሄ የሆነው ስንል ተጠራጥሮ ሌላ ቋንቋ ሊጠቀም ፈልጎ ስለነበረ ሁለቴ ፋቀበት፣ ሶስተኛ ፍቃለሁ ሲል ስምዖን ከዚህ በላይ እድሜህን አትጋፋው፣ መቀየር አትችልም። አንተ ቋንቋውን ቀይረህ እንኳ ብትጽፈው የእግዚአብሔር እቅድ በአንተ ቋንቋ መለወጥ ከሽፎ አይቀርም። ይልቅስ እስከዛ ዘመን ድረስ ትቆያለህ፣ ያን ጊዜ ታረጋግጣለህ። አሁን ቋንቋ መቀየሩን ትተህ የተጻፈውን መልሰህ አስቀምጥ አለው። ደረሰበት፣ አየ። ስለዚህ አንዱ ይሄ ነው። ድንግል ትጸንሳለች ተብሎ የተነገረው ትንቢት እንዲፈጸም ተፈጥሮ ካላት ሴት ክርስቶስ አልተወለደም። ከእንደዛ አይነቷ ሴት መወለድን ምርጫው አላደረገም። ጠዋት የነበራችሁም ቅዳሴ ማርያም ስንተረጉም ጸምር ዘጌዴዎን ብለናል አይደል? የጌዴዎን ጸምር አንቺ ነሽ። ጌዴዎን በጸምሩ ላይ ወይም በግምጃው ላይ ወይም በምንጣፉ ላይ ከሶስቱ አንዱ በደንብ ይገባቸዋል ብዬ አስባለሁ። ጸምር ሲባል ግዕዝ ነው። ግምጃ ሲባል ግምጃ ቤት የዕቃ ማስቀመጫ ለነገሩ፣ ምንጣፍ የትኛው መንገድ ልንረዳው እንችላለን ብዬ አስባለሁ። እና በመጀመሪያ ጸምሩ ላይ ጠል እንዲወርድ አድርግልኝ፣ መሬት ላይ ግን ምንም አይነት ነገር አይውረድ አለ። ሁለተኛ ደግሞ እንደገና ጸለየ። አሁን ደግሞ አለ ጸምሩ ምንም ነገር አይውረድ፣ በዙሪያው ይሁን፣ በመሬቱ ዙሪያ ማለት በግምጃው ካለበት ስፍራ ውጭ ባለው ላይ ማለት ነው። እና ሊቃውንት ይህን ምሳሌ ሲያመሰጥሩ ጸምር የተባለችው እመቤታችን ናት። አባ ሕርያቆስም እንደመሰከረው ማለት ነው። ያ ደግሞ ጠል በመጀመሪያ የወረደው ጠል የእግዚአብሔር ረድኤት ነው። ጸምሩ ካለበት ውጭ ያለው መሬት ደግሞ የአሕዛብ ነው። የመጀመሪያው ጠል ጸምሩ ላይ ወይም ግምጃው ላይ መውረዱ የእግዚአብሔር ረድኤት ለእስራኤል እንጂ ለአሕዛብ ያለመሰጠቱ ምሳሌ ነው። አንድም ጸምር አሁንም አይለወጥም፣ የእስራኤል ምሳሌ ነው። ሁለተኛው ጠል መሬቱ ላይ ነው እንጂ የወረደው ጸምሩ ላይ ወይም ግምጃው ላይ አልወረደም። ስለዚህ የሁለተኛው ጠል ምሳሌነቱ የጌዴዎን ጦር ነው። የሁለተኛው ጠል መሬት ላይ እንጂ ግምጃው ላይ እንዳላረፈ ሁሉ የጌዴዎንም ጦር አሕዛብን አጠፋ እንጂ እስራኤልን አላጠፋም። ይሄ ለጊዜው ነው። ፍጻሜው ግን ጸምር የእመቤታችን ምሳሌ፣ ጠል የራሱ የባለቤቱ፣ መሬቱ ደግሞ የሌሎች ሴቶች ምሳሌ። ግምጃው ላይ ጠሉ እንዳረፈ ሁሉ ሌላው መሬት ላይ እንዳላረፈ ሁሉ ጌታም ከእመቤታችን ተወለደ እንጂ ከሌላ ሴት ያለመወለዱ ምሳሌ። አንድም ጸብ አይለወጥም የእመቤታችን ምሳሌ ነው። ጠል ግን የዘራ ወራዙት፣ ባዶ መሬት ደግሞ የሌሎች ሴቶች ምሳሌ ነው። ሌሎች ሴቶች በዘር በሩካቤ ጸንሰው ሲወልዱ እመቤታችን ግን ያለ ዘር ነው ጸንሳ ክርስቶስን የወለደችው። ስለዚህ ድንግል ፀንሳለች የሚለው ቃል በቀጥታ የሚስማማው ለእመቤታችን ለቅድስት ድንግል ማርያም ብቻ ነው። ሌላው ምሳሌ ይፈጸም ዘንድ ነው። ብዙ ምሳሌዎች አሉ። ለምሳሌ አዳም ከመሬት ተገኘ። ለመገኘቱ ምክንያቱ ይሄ ነው አይባልም። እግዚአብሔር ከምድር አፈር አበጀው። እንዴት አበጀው አናውቅም። እሱ አበጀው በቃ። ይሄ የአዳም ልደት ለጌታችን ለእመቤታችን መወለድ ምሳሌ ሆኖ ተወስዷል። ሁለተኛ ምሳሌ ሔዋን ከአዳም ጎን ተገኝታለች። መጽሐፍ ፍንጭ ይሰጣል። አንዲት አጥንት ወሰደ፣ ያችን አጥንት ሴት አድርጎ ሰራት ይላል። ከአዳም ጎን አጽም ሲወስድ አምላካችን እንዴት አድርጎ የትኛው ከየትኛው አገናኝቶ እንደሰራ የምናውቀው ነገር የለም። ግን የአዳም ጎን ማን አስገኝቷል? ሔዋንን አስገኝቷል። አዳም ሔዋንን በማስገኘቱ ምክንያት የጎደለው ነገር የለም። ስለዚህ ክርስቶስም ከእመቤታችን ሲወለድ እመቤታችንን የጎደላት፣ የተወሰደባት፣ ያጣችው ነገር የለም። ሶስተኛ ምሳሌ የእስራኤልን ጥማት ያስወገደ ውሃ ከንጉሥ ኮክ ወይም ድንጋይ ተገኝቷል። ከአለት ላይ አለቱን በበትር መታው፣ ድንጋዩ ውሃ አፈለቀ። እኛው ስንደበድብ ብንውል ከድንጋይ ላይ ውሃ እናፈልቃለን እንዴ? አንችልም። ግን ሆኗል። ሙሴ አድርጎታል። አንዳንዴ የቅዱሳን ክብር የማይገባው ትውልድ ይህን እንኳ እያነበበ አያስተውልም። እስካሁን ድንጋይ ደብድቦ ውሃ መፍለቅ የሚቻል ከሆነ እንኳን ድንጋይ ደብድበን እኛ መሬት ደብድበን አንችልም። ኧረ እንኳን መሬት ቧንቧ ደብድበን ራሱ ውሃ ማፍለቅ ችግር ይሆናል። አቅም ይጠይቃል እኮ እንዲሁ ዝም ብሎ አይሆንም። እና ያ ደግሞ በሶስተኛ ደረጃ ሙሴ ያደረገው ተአምር ክርስቶስ በድንግልና ለመወለዱ ምሳሌ ሆኖ ተወስዷል። ለይስሐቅ ቤዛ የሆነው በግ ከዚህ መጣ ይባላል። ግን ላይ ነው ታስሮ የተገኘው። ልክ እንደዚሁ የክርስቶስ መወለድ በረቀቀ መንገድ ተከናውኗል። አምስተኛ ምሳሌ ሶምሶን ውሃ ጠማው፣ ከአህያ መንጋጋ ውሃ አግኝቶ ጠጥቷል። እንዲህ የተገኘው ብለን ግን መመራመር አንችልም። እግዚአብሔር እንዲገኝ ያደረገ። እመቤታችንም ክርስቶስ ስትወልደው እንዲህ ነው ብለን መናገር አንችልም። ምስጢሩ በእንዲህ አይነት መንገድ ተከናውኗል እና ትንቢቱ ምሳሌው ይፈጸም ዘንድ ከሌሎች ሴቶች ማለትም ተፈትሖ ካላቸው ሌላ ልጅ ከወለዱ ወይ ሌላ ልጅ ከሚወልዱ እናቶች ክርስቶስ አልተወለደም። ከድንግል ማርያም ብቻ ነው የተወለደው። ትንቢቱ ይሄ ከሆነ፣ ምሳሌ ይሄ ከሆነ ምስጢሩ ምንድን ነው የሚል ጠያቂ ቢኖር ክርስቶስን ምን እንለዋለን? አምላክ ወሰብእ እንለዋለን። ሰውም አምላክ ነው። ፍጹም ሰው ፍጹም አምላክ እንዲህ እየተባለ ለመኖሩ ማስረጃ የምትሆነው ድንግል ማርያም ናት። ድንግል ወእም እንላታለን። እናትም ናት፣ ድንግልም ናት። እናት ሆና እያለች ድንግል ናት። ድንግል ሆና እያለች ደግሞ እናት ናት። ሰው ሆኖ እያለ አምላክ ነው። አምላክ ሆኖ እያለ ደግሞ ሰው ነው። አንነጣጥልም፣ አንከፋፍልም። ስለዚህ እንበለ ዘር የተወለደበት ምክንያት ባጭሩ ይህን ይመስላል። ከድንግል ዘር ምክንያት ሳይሆነው በሥጋ ተወልዶ አዳነን። በሔዋን ዘአሳታ ከይሲ፣ ከይሲ ባሳታት በሔዋን። ምን ነው ያሳታት ዲያብሎስ አይደለምን? ስለምን ከይሲ አለ ማህደሩ ጠርቷል። በራሪ ማህደር መጥራት ልማድ ስለሆነ አንድም በግብሩ ከይሲ ብሎታል። እባብ በመርዙ ሰውን የሚጎዳ፣ ዲያብሎስም በክፉ ምክሩ ሰውን ይጎዳልና። በጻዕር በጋህር በጭንቅ ትወልድ ዘንድ ከፈረደባት በኋላ ዋዛውን ጥሶ ይላል ትርጓሜው አካሄድ ሔዋንን ነፃ አደረጋት። አንዳንድ ሰዎች ሔዋን ምክንያተ ስህተት ስለሆነች ከሲኦል አልወጣችም የሚል አመለካከት ነበራቸውና ይህ አመለካከታቸው ስህተት መሆኑን በማስረዳት ነፃ አወጣት ብሎ ቅዱስ ኤፍሬም ተናገረ። አንድም አስከትላት መጥታ ነበርና ስላያት አነሳት። ከዛ ማጠቃለያችን ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮውም ለብዎውም በልቡናችን ሳይብን አሳድሪብን ማለት ነው። ይቆየን።